እሺ ልጆች፣ ከዝግጅቱ ተመልሰናል። ይህንን ዝግጅት ላቀረቡልን ለቅዱስና ለሰላማዊት እግዚአብሔር አምላክ ቃሉን ያሰማልን። እንግዲህ ይህንን ዝግጅት የምትከታተሉ ወላጆችና ልጆች ከዚህ የምንማረው ማንንም ቢሆን መጥፎ ቃላት መናገር እንደሌለብን ነው። እሺ ልጆች፣ በቀጣይነት መዝሙር ይቀርብልናል። መዝሙሩን የሚያቀርቡልን የመሰረተ ሃይማኖት ሰንበት ትምህርት ቤት ህጻናት ናቸው። መዝሙሩን ግጥሙን የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በደንብ ተከታተሉ። ወደ መዝሙሩ።
የጽድቅን መንገድ ያያቸው፣ የጽድቅን መንገድ ያያቸው ቤተ ክርስቲያን ምን አለ? ቤተ ክርስቲያን ምን አለ? ሳላይ ልመን፣ ሳላይ ልመን፣ ከህፃናት ማን አለ? ከህፃናት ማን አለ? ከህፃናት ማን አለ? ሳላይ ልመን፣ ሳላይ ልመን፣ እቺ ምንድን ናት? እቺ ምንድን ናት? ሳላይ ልመን፣ ሳላይ ልመን።
የጽድቅን መንገድ ያያቸው፣ የጽድቅን መንገድ ያያቸው ቤተ ክርስቲያን ምን አለ? ቤተ ክርስቲያን ምን አለ? ሳላይ ልመን፣ ሳላይ ልመን፣ ከህፃናት ማን አለ? ከህፃናት ማን አለ? ከህፃናት ማን አለ? ሳላይ ልመን፣ ሳላይ ልመን፣ የቺ ምንድናት? የቺ ምንድናት?
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር አብራችሁ እንደዘመራችሁ ተስፋ እናደርጋለን። ይህንን መዝሙር ለዘመሩት እንዲሁም ለእናንተ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ አሁን ደግሞ በቤተ ክርስቲያን የምንጠቀማቸውን የተለያዩ ቃላቶችን ወይም ደግሞ ስሞችን በእንግሊዝኛ እስከነ ፊደላቸው ያቀርቡልናል። ማስታወሻ በመያዝ እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አማኑኤል መንገሻ ይባላል። የመጣው ከገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን ሲሆን የመሰረተ ሃይማኖት ሰንበት ትምህርት ቤት ህጻናትና ማከለያን ክፍል ተማሪ ነኝ። አሁንም አቀርብላችሁ በቤተ ክርስቲያናችን ዘንድ በተደጋጋሚ የምንጠቀማቸውን ቃላት የእንግሊዝኛ ትርጉማቸውን እንዲሁም spelling ኣቸውን ይሆናል። በመጀመሪያ ደረጃ ዲያቆን ሲሆን የእንግሊዝኛ ትርጉሙ deacon ነው። Spelling ኦቹም DEACON ይሆናል። በሁለተኛ ደረጃ የምናገኘው ቄስ ሲሆን የእንግሊዝኛ ትርጉሙ priest ነው። Spelling ኦቹም PRIEST ይሆናል። በሶስተኛ ደረጃ የምናገኘው ጳጳስ ሲሆን የእንግሊዝኛ ትርጉሙ bishop ነው። Spelling ኦቹም BISHOP ይሆናል። በአራተኛ ደረጃ የምናገኘው ቤተ መቅደስ ሲሆን የእንግሊዝኛ ትርጉሙ temple ነው። Spelling ኦቹም TEMPLE ይሆናል። በአምስተኛ ደረጃ የምናገኘው ወንጌል ሲሆን የእንግሊዝኛ ትርጉሙ gospel ይሆናል። Spelling ኦቹም GOSPEL ይሆናል። በስድስተኛ ደረጃ የምናገኘው መልአክ ሲሆን የእንግሊዝኛ ትርጉሙ angel ነው። Spelling ኦቹም ANGEL ይሆናል። በሰባተኛ ደረጃ የምናገኘው ጧፍ ሲሆን የእንግሊዝኛ ትርጉሙ temple ነው። Spelling ኦቹም TAMPRE ይሆናል። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከዝግጅቱ ተመልሰናል። ይህንን ዝግጅት ላቀረቡልን ለመሰረተ ሃይማኖት ሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ቃሎትን ያሰማልን። እሺ ልጆች፣ ከዚህ የምንማረው ምንድን ነው? መዝገበ ቃላትን በመፈለግ የተለያዩ ቃላትን ማወቅ እንደምንችል ነው። እሺ ልጆች፣ በቀጣይነት መዝሙር ይቀርብልናል። መዝሙሩን አብራችሁ እያሸበሸባችሁና እያጨበጨባችሁ ዘምሩ። አብረን እንዘምር።
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን አብራችሁ እያሸባሸባችሁና እያጨበጨባችሁ እንደዘመራችሁ ተስፋ እናደርጋለን። መዝሙሩን ለዘመሩ ሕጻናት እንዲሁም ደግሞ ለእናንተ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ በቀጣይነት እናስተዋውቃችሁ መርሃ ግብር ይቀርብልናል። በዛሬ እናስተዋውቃችሁ መርሃ ግብር ስለ እናታችን ስለ ቅድስት ደሜና ይቀርብልናል። አብረን እንከታተል።
ሰላም ልጆች፣ እንደምን ሰነበታችሁ? የመጣነው ከገነተ ኢየሱስ ገነተ ማርያም ቤተክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት ነው። ስሜ ዮርዳኖስ እሱ እንዳለ ይባላል።
የእኔ ስም ደግሞ ማህደር ሱባሎ ይባላል።
አሁን የምናቀርብላችሁ የሰማዕቷ የቅድስት ዴሚያና ታሪክ ነው። ሰማዕቷ ቅድስት ዴሚያና። ሰማዕቷ ቅድስት ዴሚያና ሀገሯ ግብጽ ነው። የሰማዕቷ የቅድስት ዴሚያና አባቷ ማርቆስ የከሃዲው ንጉሥ የዲዮቅልጥያኖስ ሹመኛ ሆኖ በግብጽ ሁለት ግዛቶችን ያስተዳድር የነበረ ቢሆንም እርሱና ቤተሰቡ ግን ክርስቲያኖች ነበሩ።
እናቷ ገና በልጅነቷ ስለሞተች አባቷ ቅድስት ዴሚያናን ከልጅነቷ ጀምሮ ጌታችን ኢየሱስ ክርስቶስን እንድታውቀው ሃይማኖት እንድትማር አድርገው በንጽህና አሳድጓታል።
ቅድስት ዴሚያናም 15 ዓመት በሆናት ጊዜ በከተማው የታወቀ አንድ ሰው ሊያገባት ፈለገ። አባቷም ይህንን ሲያማክራት እርሷ ግን እኔ የክርስቶስ ሰማያዊ ሙሽራ ለመሆን ራሴን ለክርስቶስ ሰጥቻለሁ በማለት ጋብቻዋን በጽኑ ተቃወመች።
ከዚህም በኋላ ከከተማ ውጪ ባለው በረሃ ውስጥ በሰሜናዊ አቅጣጫ የምትኖርበትን ቤት ይሰራላት ዘንድ አባቷን ጠየቀችው። ሲሰራላትም ቤቱን የጸሎት ቤት አደረገችው።
በኋላ ግን ልጆች ቅድስት ዴሚያና ያንን አባቷ የሰራላትን ቤተ መንግስት የመሰለ ቤቷን ወደ ገዳምነት ቀየረችውና ከደናግል ጓደኞቿ ጋር በአንድነት መኖር ጀመረች። ደናግላንም ቁጥራቸው 40 እስኪሆኑ ድረስ ተሰባሰቡ።
ከዚያም በኋላ ከሃዲው ንጉሥ ዲዮቅልጥያኖስ በ284 ዓመተ ምህረት ከነገሰ በኋላ ክርስቲያኖችን ሁሉ ከያሉበት እያስፈለገ ይገድል፣ አብያተ ክርስቲያንን ያጠፋ ጀመር።
ጣዖታትን አሰርቶ ሰው በሚመላለስበት አደባባይ ላይ በማቆም ሁሉም ለጣዖታቱ እንዲሰግድ አዋጅ አስነገረ።
በመቀጠልም ዲዮቅልጥያኖስ የቅድስት ዴሚያናን አባት ወደ አንጾኪያ አስጠርቶ አመጣውና ለጣዖት እንዲሰግድ አዘዘው።
አባቷን በመጀመሪያ ለጣዖታት ስገድ የሚለውን የዲዮቅልጥያኖስን ትእዛዝ ተቃውሞ የነበረ ቢሆንም በኋላ ግን ልጆች በሰይጣን ፈተና በንጉሱም ሽንገላና ስጦታ ተታሎ ሰገደ።
ልጁ ቅድስት ዴሚያና ይህንን በሰማች ጊዜ እጅግ አዝና ስለ አባቷ ነፍስ መጥፋት እያነባች ወደ እግዚአብሔር ጸሎትና ልመና አበዛች።
ልጆች እኛ ኃጢአት ስንሰራ እግዚአብሔር ያዝንብናል አይደል? አዎ ካላችሁ ልክ ብላችኋል።
ስለዚህ በመጀመሪያ ኃጢአት መስራት የለብንም። የሚሰሩም ካሉ እንዲተው ማስተማር፣ እንደገና ደግሞ እግዚአብሔር ይቅር እንዲላቸው ስለነሱ ልክ እንደ ቅድስት ዴሚያና መጸለይ አለባቸው።
ቅዱስ ቂርቆስ ስለ እናቱ ኢየሉጣ እንደጸለየ ቅድስት ዴሚያናም ደወል ደውላ ለደናግል እህቶቿ ነገረቻቸውና አብረው ስለ አባቷ ጸለዩ።
እርሷ ወደ አባቷ ዘንድ ፈጥና ሄዳ ስለ ክርስቶስ መስክረ ሰማዕት ሆነ ብትሞት ከክርስቶስ ጋር ትኖራለህ፣ ነገር ግን ለጣዖት ሰግደህ ከኖርክ ግን ከዲያብሎስ ጋር ትኖራለህ። በዚህ ስራ ከቀጠልክ አንተ አባቴ አይደለህም፣ እኔም ልጅህ አይደለሁም አለችው።
አባቷ ማርቆስም ይህንና ሌላውን የበዛውን የምክሯን ቃል ከእርሷ በሰማ ጊዜ ልቡ ተነክቶ ተጸጽቶ ዳግመኛም በክርስቶስ ስም መስክሮ ለመሞት የተዘጋጀ ሆኖ ወደ ንጉሱ ዘንድ ሄደ።
ከዚያም ንጉሱ ዲዮቅልጥያኖስ የማርቆስን አንገት በሰይፍ አስቆረጠው፣ ለሰማዕትነት ክብር አበቃው። ይህ የሆነው ሐምሌ 8 ቀን ነበር።
ንጉሱ ቅድስት ዴሚያና አባቷን አስተምራ አሳምና ለሰማዕትነት እንዳበቃችው ሲሰማ በአስቸኳይ ይዘው እሺ ካለች እንዲያከብሯት፣ ነገር ግን ለጣዖታቱ ካልተገዛች አሰቃይተው እንዲገድሏት በማዘዝ አንዱን መኮንን ከ100 ጭፍሮች ጋር ላከው።
የተላከው መኮንን ጭፍሮቹን አስከትሎ ሄዶ ቅድስት ዴሚያናን አገኛትና በንጉሶች ትእዛዝ መሰረት ለጣዖት እንድትሰግድ ሲጠይቃት እርሷ ሰማይና ምድርን ውቅያኖስን በውስጥ ያሉ ሁሉ ከፈጠረ ከአንድ እግዚአብሔር ከአብ ከወልድ ከመንፈስ ቅዱስ በቀር ሌላ አምላክ የለም በማለት በእምነቷ ጸናች።
ሀሳቧንም እንድትለውጥ የዲዮቅልጥያኖስ መኮንን ብዙ ጊዜ ሲያባብላት እርሷ ግን እስከ መጨረሻው በእምነቷ ስለጸናች መኮንኑ እጅግ ተበሳጭቶ ከ10 በላይ የተለያዩ መከራዎችን አደረሰባት።
ከዚያም በኋላ ቅድስት ዴሚያና እና 40ው ደናግል እንዲሁም በክርስቶስ ያመኑ ሁሉ እንዲገደሉ ደብዳቤ ጻፈ።
በዚህም መሰረት ሁሉንም ይዘው ከከተማ አውጥተው በሰይፍ ሰየፏቸው።
በቅድስት ዴሚያና አምላክ ያመኑ 400 ሰዎች በሰማዕትነት አርፈው ለክብር በቁ። የቅድስት ዴሚያና ዕረፍቷ ጥር 13 ቀን ተፈጸመ።
የቅድስት ዴሚያና ወላጅ አባቷ ቅዱስ ማርቆስ መጀመሪያ ላይ ባሰራላት ቤተ መንግስት፣ በኋላም እርሷ ወደ ገዳምነት የቀየረችው ቤት ዛሬ ላይ ግብጽ ውስጥ የሰማዕታቱ ቅዱስ አጽማቸው ያረፈበት ታላቅ ገዳም ሆኗል።
ገዳሙ የቅድስት ዴሚያና የሴቶች አንድነት ገዳም የሚል ስያሜ የተሰጠው ሲሆን የእርሷን ፈለግ የተከተሉ ክርስቶስን በድንግልና የሚያገለግሉ ሴቶች መነኮሳያት በንጽህና በቅድስና የሚኖሩበት ታላቅ ገዳም ነው።
ከዚህም በተጨማሪ ልጆች ዛሬ ላይ በኤርትራ ሀገር ያለው የቅድስት ዴሚያና ገዳምም እንዲሁ ሴቶች ደናግል መነኮሳያት ብቻ የሚኖሩበት ቤተ ደናግል ገዳም ነው።
የሰማዕቷ የቅድስት ዴሚያና እንዲሁም የአርባው ደናግል ሰማዕት ረድኤት በረከት ይደርብን።
እግዚአብሔር አምላካችን በሰማዕቷ ጸሎት ይማረን። ምንጭ ካነበብነው ወስብሐት ለእግዚአብሔር።
እሺ ልጆች፣ ከናስተዋውቃችሁ መርሃ ግብር ተመልሰናል። የእናታችን የቅድስት ደሚናን ጽናት አያችሁ አይደለ? ጎበዞች። ይህንን መርሃ ግብር ላቀረቡልን ለሰንበት ትምህርት ቤት ህጻናት እግዚአብሔር አምላክ ቃሉን ያሰማልን። እኛም ከዚህ የምንማረው ሌሎች ሰዎች ከኃጢአት እንዲርቁ እግዚአብሔርን ተግተን መለመን እንዳለብን ነው። ስለዚህ ከዛሬ በኋላ ሁላችንም መጀመር አለብን። እሺ ጎበዞች። እሺ አሁን በመቀጠል መዝሙር ይቀርብልናል። መዝሙሩን እንከታተል።